السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ተከታዮች እንዴት ናችሁ? ሰላም ነው ወይ? እኛ ጋር ሁሉ ሰላም ነው። ዛሬ ውሏችን ከእናንተ ጋር ይሆናል እንደተለመደው ማለት ነው። Share like እያደረጋችሁ ለምታበረታቱን ከልብ እናመሰግናለን። አብሽሩ፣ በርቱ፣ አይዟችሁ፣ ጠንክሩ እያላችሁ ሞራል ለምትሰጡን እናመሰግናለን። ቤተሰብ ያልሆናችሁ የደውል ምልክቱን እየነካችሁ ቤተሰብ ሆኑን። Like ም share ም እያደረጋችሁ አበረታቱን ማለት ነው። ዛሬ ውሏችን ከእናንተ ጋር ይሆናል። ከጠዋት እንደተነሳሁኝ እንደምታዩት ምጣድ ጥጄ እንጀራ እየጋገርኩኝ ነበረ። በነገራችን ላይ ምጣድ የማበስልበትን እየሰራሁኝ ጀምሬው ከዛ አፈረስኩት። ምክንያቱም በጣም አሰራሩን ስላላወቅኩበት በጣም ጭቃ እንትን ብዬው ነበርና መልሼ አፍርሼ ተውኩት ማለት ነው። እንደምታዩት ያው መሬት ላይ መጣድ ይሻለኛል ብዬ ምናምን ነው ያፈረስኩት። ምክንያቱም ጭስ ማውጫ ሳይቀር ድፍንፍን አድርጌ መርጌው ስለነበረ አንዳንዴ ምንም አይነት ነገር ስትሰሩ እውቀት ያስፈልጋልና እኔ ደግሞ ሰርቼም ስለማላቅ ሞከርኩት፣ ግን አልሆነልኝም፣ አፈረስኩትኝ ማለት ነው። ያው ብዙ ልጆች ለምን አትሰሪውም እሳቱ እንዳይጎዳሽ ምናምን ብላችሁኛል። ያንን መሰረት አድርጌ እኔም ሞክሬው ነበረ። ነገር ግን በሁለት ቦታ ጭስ መውጫ አሳርጌለት ጭሱም እንትን እያለ አልነበረም። በቃ እሳቱም በደንብ ሁሉም ቦታ ላይ ሊያገኝልኝ አልቻለም። እንትን አሰራሬ ላይ ትክክል ስላልነበረ ማለት ነው። አለኩላህል ያውም ሆኖ በምታዩት መልኩ በቃ አፈራርሼ ዝም ብዬ በዚህ መልኩ አድርጌዋለሁኝ ማለት ነው። እንደነገርኳችሁ ያው እንትንም ጭስ ቤት የሚያናክል ስላለ አይደለም ያን ቦታም አልሰጠሁትም። ምክንያቱም ምጣዱን መጣድ ይሻላችኋል አሁን ማፈርሰውም ከሆነ ምናምን ማለት ትቸዋለሁ ማለት ነው። በምታዩት መልኩ እንደዚህ እንጀራዬን እየጋገርኩ ነው ያለሁትኝ ማለት ነው። በባለፈው ቪዲዮ ላይ እህቴ ምንድን ነው እህሉም ስታስፈጭ ጨምረሽ ስታቦኪም ምንድነው እህሉ ድብልቅ አለው ወይ ጤፍ ብቻ ነው ወይ ምናምን እያላችሁ ከናቦካኩ አሳይን ያላችሁ ልጆች አላችሁ። በእርግጥ ሙያው ጠፍቷችሁ ሳይሆን ሁሉም ሰው ሙያ ጠፍቶት አይደለም። ማንም እናት ወር ተምሮ የወጣ ሰው የለም። መስራት ይችላል ማለት ነው። ሁሉ ግን ያው በትዕዛዝ መሰረት ግን ስላላቀረብኩኝ ይቅርታ። ኢንሻአላህ በቀጣይ ላይ በደንብ አድርጌ እህሉንም ሳስፈጨው እንዲሁም ደግሞ ሳቦካም ሁሉንም በአንድ ላይ ያው ለእናንተ ለማሳየት ብዬ ስላቀድኩኝ ለዛሬ በቃ ይሄ በዚህ መልኩ ላሳያችሁ ብዬ ነው ማለት ነው። ከዛም ምጣዴን አብስዬ ጨረስኩኝ። ወደ ምንድን ነው የገባሁት? ወደ ወጥ መስራት ነበር የገባሁት ማለት ነው። በነገራችን ላይ እንደነገርኳችሁ vlog ስትሰሩ በጣም ደስ ይላል። ውሏችሁን ምናምን ስትሰሩ በጣም ነው ደስ የሚለው። እኔ በጣም በደስታው ነው የምሰራው እና አበረታቱን፣ share አድርጉ። መስራት የምትፈልጉ ቻናል ደግሞ ክፈቱና ስሩ ነው የምለው። ሁሉም የርዝቁን ነው የሚበላው። ሁልጊዜም የምላችሁ ነገር ነው ማለት ነው። ሁላችሁም ከፍታችሁ መስራት የምትፈልጉትን ነገር ስሩ። እርስ በራሳችን አብረን እንደግ። ለእርስ በራሳችን ምቀኛ አንሁን። ጥሩ ነገር መናገር ካልቻልን እንለፍ። ጥሩ ነገር መናገር ከቻልን ደግሞ ጥሩ ነገር ተናግረን እንለፍ ማለት ነው። በምታዩት መልኩ እኔ ሽንኩርት እንትኑ ማሽኗ ስላልነበረችኝ በእጄ ነው የከተፍኩት ማለት ነው። በእጄ መክተፍ በነገራችን ላይ ደስ ይለኛል። ያው እዚህ ጋር ትልቅ መስሎ ይታያችኋል እንጂ በጣም በደንብ ነው እንትን ያለው የላመው ማለት ነው። ከዛ ሰብሪና መጣችና እንደምታየው ሽንኩርት አነሳችብኝ። ታይ ብላት እምቢ አለችኝ። ብድግ አድርጋ ወደዛ ትሄድና ከዛ ዘወር ስልላት ደግሞ መታ ታነሳለች ማለት ነው። ያው ልጅ ያለው ሰው ያውቀዋል። ያው ይረብሻሉ ማለት ነው። በነገራችን ላይ ግቢ አረንጓዴ ሆኗል። በጣም ደስ ይላል። ውጭ ላይ ምናምን ሆናችሁ ስትሰሩ በጣም ነው ደስ የሚለው። ምክንያቱም የሆነ በቃ አየር እየተቀበላችሁ በረንዳ ላይ መስራት በጣም ነው ለእኔ ደስ የሚለኝ። የእናንተን አላውቅም። ለእኔ ግን ውስጥ ሆኜ ከምሰራ በረንዳ ላይ ስሰራ በጣም ደስ ይለኛል። የሆነ ደስ የሚል ድባብ አለው እንደኔ ማለት ነው። ከዛ ሽንኩርቴን ከትፌ ጨርሼ ቲማቲም እየላጥኩኝ ነበረ። ቲማቲም በነገራችን ላይ እኔ ብዙ ጊዜ ወጥ ላይ አልጨምርም። የምጨምረው ነጭ ሽንኩርት ነው እንጂ ቲማቲም ያን ያክል እንትን አልልም። ነገር ግን ሆኖም በርበሬውን የማቃጠል እንትን እንዲቀንስልኝ ብዬ አንድ ቲማቲም ነበር የጨመርኩትኝ። የምሰራው ምስር ክክ ምስር ነው የምሰራው ማለት ነው። በምታዩት መልኩ ሽንኩርቴን ጨርሼ ቲማቲሜንም ከተፍኩ። ከዛ ቀጠቅጠዋለሁ ማለት ነው ውዶችዬ። አብራችሁኝ ቆዩ። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ የደወል ምልክቱን እየነካችሁ ማለት ነው። እንደምታዩት ሽንኩርቴን ወደ ብረት ድስቴ ላይ ገለበጥኩኝ። ከዛ ምን እያደረኩ ነው? ቲማቲሜን እየቀጠቀጥኩኝ ነበረ። ይሄ የደቡብ ቲማቲም እንደምታዩት በደንብ አይለምም፣ ቶሎ ትንሽ ቀጥቅጡኝ ይላል ማለት ነው። ያኛው የሀገራችን ሲሆን ትንንሾቹ ማሻአላህ ቶሎ ነው ስቀጠቅጧቸው ራሱ እንትን የሚሉት። ይሄ ያኔ እንትን ነው እንጂ ትንሽ እንትን ብሉኝ ቀጥቅጡኝ ይላችኋል። ከዛ ሽንኩርቴን እዚህ ጋር እያቁላላሁኝ ነበረ። በርበሬን ጨመርኩኝ። ቲማቲሜን ኋላ ላይ ነው የምጨምረው፣ ምክንያቱም እንደነገርኳችሁ የበርበሬውን እንዳያቃጥል ማነው power ኡን እንዲቀንስልኝ ከበርበሬው ቀጥዬ ነው ቲማቲሜን የምጨምረው ማለት ነው። ከቀጠቀጥኩኝ በኋላ በምታዩት መልኩ ቁሊቴን እየሰራሁኝ ነው ማለት ነው። ትላንትና በለቀኩት ቪዲዮ በነገራችን ላይ ብዙ comment ኦች ያው አይቻለሁኝ። ለአብዲ ለምን ቦታ አትሰጪውም? ለምንድን ነው ቀደም ቀደም የምትይው ምናምን ላላችሁኝ፣ እሺ ለቀጣዩ በቃ እናስተካክላለን፣ ችግር የለም። በነገራችን ላይ አስተያየት እኮ የማንቀበልበት አንድ ምክንያት የለም። አስተያየት ምክንያቱም የሰው ልጅ የመሰለውን አስተያየት ይሰጣል። ስለዚህም አስተያየት እንቀበላለን። ነገር ግን አንዳንዶቹ አሁን የሁሉም አስተያየት እኩል ነው የሚሰጡት ማለት አንችልም። አንዳንዶቹ የቅናት እንትን ስላለ ስድብ ነው የሚያሸክሙት እና እንደዛ አይነት comment ኦች ናቸው እንጂ የሚያስጠሉኝ እኔ በስርዓት ጥፋት ካለም የሰው ልጅ መቼም ትክክል ነኝ ብሎ ራሱን እንትን አይልም። ከትክክል ካልሆነ የሰው ልጅ ሲነግረው መስማት ግድ ነው ማለት ነው። እና አብሽሩ፣ ችግር የለም። እኔ እንደውም አንድ comment ላይ በእንትን አትስጪኝ ምክር ሲነግሩሽ ምናምን ላልሽ ላይ ምክር ሳይሆን የአብዛኛው ሰው ያልሆነ ነገር ስለሚጽፉ ነው መልስ የምሰጠው እንጂ አብሽሩ ማለት ነው። እና ቤተሰብ ያልሆናችሁ አሁንም በድጋሚ ቤተሰብ ሁኑ። እንደምታዩ ምስሬን አጠብኩኝ ማለት ነው። በወንፊት ነው እንትን ያልኩትኝ ያጠነፈፍኩት። ከዛ እዚጋ ቁሊቴ ላይ ጨመርኩኝ ምስሬን ማለት ነው። በነገራችን ላይ ምስር ወጥ እኔ ዲፍኑን ነው እንጂ የማልወደው ምስር ወጥ ክኩን ይመቸኛል። ግን ድፍን ምስር ግን ለምን እንደሆነ አላውቅም። ያኔ በነፍሰ ጡሬ የሆነ በቃ በዛው ምክንያት ሆነብኝ ዘጋኝ። እስካሁን ድረስ ድፍን ምስር ያን ያክል አይደለሁም ማለት ነው። ፍላጎቴም የለም። ክኩን ነው የምሰራው እና በዚህ መልኩ ደግሞ ጨው ጨመርኩኝ። ነጭ ሽንኩርቴን እየቀጠቀጥኩኝ ነበረ ማለት ነው ውዶችዬ። እንደነገርኳችሁ vlog ስትሰሩ ውሏችሁን ምናምን በጣም ደስ ይላል። እኔ በደስታ ነው የምሰራው። ሁላችሁም ለሀገራችሁ አብቃችሁና በምትፈልጉት ህይወት የምትኖሩ አላህ ያድርጋችሁ ማለት ነው ውዶችዬ። እንደምታዩት ነጭ ሽንኩርት እንትን ምንድነው ጨው ስትጨምሩበት በደንብ ይልምላችኋል። ያለ ጨው ግን ያው ትንሽ ፍሬው እንትን ስለሚል ስለሚያስቸግራቸው የመላም እንትኑ ስለማይኖር ጨው ስትጨምሩበት እንደምትፈልጉት ላም ይልላችኋል ማለት ነው። ከዛ በዚህ በመልኩ ቀጠቀጥኩኝ። ወጤ ላይ ትንሽ በሰል ሲል እጨምረዋለሁኝ ማለት ነው ውዶችዬ። የፍቅር ታሪካችን ደግሞ ይቀጥል ላላችሁን፣ አዎ ይቀጥላል፣ አይቀርም ማለት ነው። ኢንሻአላህ እንመጣለን በአንድ ላይ ሆነን ይቀጥላል የፍቅር ታሪክ። በነገራችን ላይ ስታወሩትም ደስ ይላል ያሳለፋችሁት ማለት ነው። እንዲሁም 2004 ላይ እኔ ተማሪ ነበርኩኝ፣ እኔ ልብሴን ማስተካከያ ልብስም ነበር ምናምን ያላችሁ ልጆች አላችሁ። ያ ሁሉም እንግዲህ ከጊዜው ጋር አብሮ የሚጓዙ ሁሉም በጊዜው ነው ማንኛውም ነገር አብሮ የሚያሳልፈው ማለት ነው። እንግዲህ የዛኔ እናንተ ጊዜያችሁ ስላልነበረ ነው። ጊዜያችን የኛ ደግሞ እድሜያችንን በዛን ሰዓት ስለነበረ ነው። ኢንሻአላህ ይቀጥላል የፍቅር ታሪካችን ልላችሁ ነው በዚሁ አጋጣሚ ማለት ነው። አብዛኛዎቻችሁ በዚሁ ቀጥይልን ምናምን ላላችሁ ልጆች ነው ይሄንን የምለው። ይቀጥላል ማለት ነው። ኢንሻአላህ ባልየው ጋር ዱቅ እንላለን ውዶች። ይሄ እንደምታው ሰብሪ ዝጋ በጣም እንትን እያለች ነበረ መታጠገቢ ቁጫ ላይ። ከዛ ምሳችንን በላን ጨራረስን። እንደምታው ጎረቤቴም ነበረች ሰብሪናም አለች። በቃ ዝጋ ቡና ተሰብስበን እየተመራረቅን እንትን እያልን ነበር። ባለቤቴም ጓደኛውን እየጠበቀ እዚህ ጋ ቁጭ ብሎ እየጠበቀ ነበር። አልመጣልን ሲል ቡናችንን እኛም ጠጣን ማለት ነው። ይመጣል ብለን ብንል በቃ ከቢሮም አብረን እንሰራለን ተባብለን ከዛ ሳይመጣ ቀረ። ብቻችንን ቪዲዮአችንን ሰራን ማለት ነው ውዶችዬ። በነገራችን ላይ ጎረቤት ሲኖራችሁ ደግሞ ጥሩ ጎረቤት ሲኖራችሁ በጣም ነው ደስ የሚለው። አላህ የዋህነታችሁን እንትን ሲል ጥሩ ጎረቤት ይሰጣችኋልና አልሐምዱሊላህ ጥሩ ጎረቤት ሰጥቶኛል ማለት ነው። በጣም መልካም ሰው ናት። በዚሁ አጋጣሚ ማለት ነው የሶስት ልጅ እናት ናት። አላህ መጨረሻዋን ያሳምረው ማለት ነው። የሰው ልጅ መጨረሻው ሲያምር ነው። በዚሁ ኢንሻአላህ ሰው እስካለ ድረስ አብሮ ፍቅር ተሰታቶ አብሮ ሲፋቀር ሲኖር እስካለ ድረስ ደስ ይላልና አላህ መጨረሻውን ያሳምርልን ማለት ነው። ጓደኛዬ ወይም ጎረቤቴ እንደምታወው ልጇ ልታስተኛ ሄደች። ሰብሪናም እየረበሸች ነው፣ የእሷም ልጅ እየረበሸ ነበር። በቃ እዚጋ ሲኒ ላይ ተፋጠዋል ማለት ነው። ሰብሪም በቃ ቡና ይፈስባታል ብዬ እየተሳቀቅኩኝ ነበር። እምቢ አለች። አባቷን ቢወስዳት እምቢ ብላ እኔ ጎን ቁጭ ብላ እምቢ አለችን ማለት ነው።
ከዛ የጎረቤቴ ልጅ ደግሞ እንደምታየው በቃ ከሰብሪና የባሰ ነው፣ እየረበሸ ነበር እዚህ ጋር። በጣም ደስ ይላል። በነገራችን ላይ በቃ በአንድ ተሰባስባችሁ ብቻችሁን ምናምን ከምታሳልፉ በአንድ ላይ ተሰባስባችሁ የምታሳልፉት በጣም ነው ደስ የሚለው። በዛ ላይ ልጅ ሲኖር ደግሞ በቃ የማንንም ስም አትጠሩም፣ ልጆቻችሁ ጋር እነሱን እያያችሁ ምናምን ነው የምትውሉትና አልሐምዱሊላህ በጣም ነው ደስ የሚለው። ጓደኛዬ እንደምታዩት ወይም ጎረቤቴ ልጇን አስተኝታ መጣች። ከዛ ቡና ሰጠዋት። ቡናችንን በዚህ መልኩ ጠጣን ማለት ነው። ደስ ይል ነበር እያወራን ምናምን ስለ ልጆቹ፣ በቃ ረባሽ ናቸው እንደዚህ እያልን ሰብሪናንም በቃ እዛው እነሱ ነው እያየን በእነሱ ስናወራ ቆየን እላችኋለሁኝ። በጣም ነው ደስ የሚለው። በነገራችን ላይ እኔ ቡና ስጠጣ በወተት ነው የሚመቸኝ፣ ግን እስኪ ልሞክረው አልኩኝና ዛሬ ያለ ወተት አንድ ሲኒ ጠጣሁ። ከዛ ሁለተኛ ላይ በወተት ነው የተጠቀምኩት ማለት ነው። ቡና እኔ በነገራችን ላይ እንደነገርኳችሁ ያን ያክል የቡና እንትኑ የለኝም። ነገር ግን አሁን ባለቤቴ ቤት በሚሆንበት ሰዓት ሰው ሲመጣ ግዴታ አፈላለሁኝ ማለት ነው። ካልሆነ ግን ነስከፌ ወይም coffee ነው ብዙ ጊዜ ነው የምጠቀመው። ቡና ያን ያክል እንትን አለም። Coffee ማለት ያኔ እንትኑ ማለት ነው። ይሄ coffee ነስከፌውን ያንን ነው ብዙ ጊዜ የምጠቀመው እኔ። ከዛ ግን ይሄ ይሻላል። ያ ትንሽ ለሰውም የማይመከር ነው፣ ቢሆንም ያ ይሻለኛል። እኔ ብቻዬንም ስሆን ያንን ነው የምጠቀመው ማለት ነው። ግን ሰው ሲመጣ እንደዚህ ጎረቤትም ቤተሰብም ባለቤትም በሚኖርበት ሰዓት ቤት በዚህ መልኩ ነው ቡና የምናፈላው ማለት ነው። በጣም ደስ ይል ነበረ ውሏችን። በቃ ማንንም ስም አትጠሩም፣ ልጆቻችሁን አይን አይናቸውን እያያችሁ በእነሱ በቃ እንዲህ ያሉ እንዲፈጠሩ አጠፉት ምናምን እያል እነሱ ጋር ነው የምንውለው። ደስ ይላል ማለት ነው። ሰብሪ እንደምታዩት እዚህ ጋር ሲኒ ይዛ በጣም እየረበሸች ነበረ። ካሜራውንም ማየት እያደረገኝ ታውቃላችሁ፣ የካሜራ ነገር ሰብሪና አንደኛ ናት ማለት ነው። አንደኛ ነኝ ባያቸው እህቴ፣ ካሜራ ሳይ አንደኛ ነኝ ይይዛለሁኝ ባያቸውና በዚህ መልኩ ነበር የዋልነው ውዶች። እስኪ ሁላችሁም ቤተሰብ ያልሆናችሁ share፣ like እያደረጋችሁ ቤተሰብ ላልሆኑት የደወል ምልክቱን እየነኩ ቤተሰብ ይሆኑን ማለት ነው። የዛሬ ውሏችን ይሄን ይመስላል። ኢንሻአላህ በተሻለ ነገር ለእናንተም ይጠቅማል ባልነው ነገር ይዘን እንመጣለን። አብዛኛው ሰው ስለ ቦታም ስሪልን፣ ሁልጊዜም ስለ ቦታ ብትሰሪልን፣ ስለ ቦታ መረጃ ያላችሁ ልጆች አላችሁ። ኢንሻአላህ እሰራለሁኝ። አንዳንድ ጊዜ ስለዛም አዲስ መረጃ ሲኖር፣ አንዳንድ ጊዜ ደግሞ ሌላም መረጃ ሲኖር በራሳችንም የጀመርነውን የፍቅር ታሪክም በዛም እንጨርስላችኋለን ማለት ነው። ኢንሻአላህ የሰው ልጅ በነገራችን ላይ አብሽሩ በርቱ ሲባል የሆነ ለእሱ ሞራል ይሆነዋልና ኢንሻአላህ እናንተም አበረታቱን እኛም እንጠነክራለን ማለት ነው። Share እያደረጋችሁ like ም እያደረጋችሁ አበረታቱን ማለት ነው። አቡ ሶብሪና እንደምታዩት በቃ ስልክ ላይ ነው። የሴት ወሬ በቃ አይሰማም። Earphone ኑ ሰክቶ ስልክ ነው እያየ የነበረው ማለት ነው። አባ እያልሽ ነው እንዴ? ሰብሪናም አባ አባ እያለች ነው ማለት ነው። እና በዚህ መልኩ ነበር የዋልነው ውዶች፣ ይሄን ይመስላል የሮቡ ውሏችን ማለት ነው። ሮቡ ውሏችን እዚህ ጋር ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ እንደነገርኳችሁ share አድርጉ፣ like አድርጉ። አብቲ ሶስት ነገሮችን እንዳትረሱ ብሏችኋል። Share እና like፣ subscribe አድርጉ። በሌላ ቪዲዮ እንገናኝ። አሰላሙ አለይኩም።